ከሞት ወደ ሕይወት ያሸጋገረበት ዕለት ነው። መስቀሉ የኔና የእናንተ የክብር ዕለት ነው። እነሆ የሚወደኝ ቢኖር መስቀሉን ተሸክሞ ይከተለኝ ይላል። አምላካችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል ላይ ውሎ መስቀሉ የኔና የእናንተ ክብር ሆኖ መስቀሉ በሕይወታችን ሕይወት የሚሰጠን ሆኖ እንዲሁ ሰላማችን የሚመለስበትና እርሱ የከፈለልን ሁኔታ የምናስታውስበት ዕለት ሆኖ ይታወሳል። በዚህም ሰዓት አባቶቻችን ጥንተ ስቅለቱን በሚያከብሩበት ሰዓት ላይ ጥቁር ልብስ ለብሰው ሦስቱም በዕለተ ዓርብ ከ6 ሰዓት ጀምሮ የአምላካችን የመድኃኒታችን የኢየሱስ ክርስቶስን መከራ መስቀል ላለመመልከትና ላለማየት ብርሃናቸውን በመከልከል ሦስቱ ፀሐይ፣ ጨረቃ፣ ከዋክብት ሐዘናቸውን የገለጹበት፣ እነዚህ ሦስቱ ፍጥረታት ደግሞ በፍትህ መንፈሳዊ በዚህም ምሳሌ ላይ በምንመለከተው በዕለተ ዓርብ ከነገሥታትና ከካህናትም በዚያ በበደለኞችና በኃጢአተኞች በደል የሌለበትንና ኃጢአት የሌለበትን ነገር ግን ስለኔና ስለእናንተ በደል ስለኔና ስለእናንተ ጥፋት ፍትህ ያጡ ወይም ፍትህ የጎደላቸው ፍትህ ጠፍቶበት የዘመናትን ባለቤት የጊዜ ጌታ በመስቀል ላይ አዋሉት። በዚህ የተነሳ እርሱ እንደፈጠራቸውና ወይም እርሱን መውደዳቸው ለእርሱ ምስክርነታቸውን ለመግለጽ እነዚህ ሦስቱ ፍጥረታት ብርሃናቸውን ነስተዋል። ፀሐይና ጨረቃ ከዋክብት የየራሳቸውን ተግባር ፈጽመዋል። በዚህ ዕለትና ብርሃናቸውን ሲከለክሉ ከዋክብት ደግሞ ረግፈው ወደ ምድር ወርደው ነበርና ከሰማይ ወደ ምድር ካሉበት ዝቅ ብለው የራሳቸውን ሐዘን መድኃኔ ዓለም ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ኢየሱስ ክርስቶስ በመስቀል ላይ ውሏልና ዝቅ ብለው ሐዘናቸውን ገልጸዋል። እንዲሁም ቅዱሳን መላእክት የመስቀሉን ዙሪያ ከበው በግንባራቸው ተደፍተው ክርስቶስ ለሰው ልጅ ያለውን ፍቅርና ትዕግስት ያደንቁ ነበርና ከዋክብተ ቤተክርስቲያን የተባሉ ምዕመናንም ፀሐይና ጨረቃ ብርሃናቸውን ሲከለክሉ ከዋክብተ ምድር እንዲረግፉ ሁሉ እንደረገፉ ሁሉ ጥቁር ከለበሱት ካህናት ጋር በግንባራቸው ተደፍተው የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስሙን ጠርተው ራሳቸውን ዝቅ አድርገው ሐዘናቸውን ገልጸዋል። በዚህም እነዚህ የጻድቃን ምሳሌ ናቸውና ጻድቃን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የተቀበለው መከራና ስቃይ እያሰቡ ተድላ ዓለምን ትተው ክብር ዓለምን ንቀው ለእነሱ ክብር አይገባምና የክብር ባለቤት ራሱ የኔና የእናንተን ክብር ለመመለስ ሲል በመስቀል ላይ ሆኖ የኔና የእናንተን ክብር ሕይወት ለመስጠት በመስቀል ላይ ሆኖ ያንን ኃይል ያቀዳጀን ዘንድ በሰማይ ላይ የከፈለውን በማስታወስ ሐዘናቸውን ይገልጻሉ። ዛሬ ይህ ዕለት የሚታወስበት ዕለት ነው። በተለይ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ ላይ በዋለበት ሰዓት ያ የኔና የእናንተ አባት፣ የዘመናት ባለቤት፣ የጊዜ ጌታ መስቀሉን ተሸክሞ የኔና የእናንተን መከራና ሸክም አቀለለልን። በዚህም የተነሳ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ቁጥር 14 ላይ የምናገኘው ኃይለ ቃል ከክርስቶስ መስቀል በስተቀር ሌላ ትምክህት ከኔ ይራቅ ይላል። የክርስቶስ በመስቀል ላይ መዋልና መስቀሉን ተሸክሞ ለእኔና ለእናንተ የከፈለው ውለታ ይህንን ሲያስታውስና ይህንን ሲናገር የሰው ልጅ ሊመካበትና ሊኖርበት ወይም የራሱን ክብር የሚገልጽበት ከመስቀሉ ክብር በስተቀር ሌላ መመኪያ የለንም ወገኖቼ። ይህንንም የከፈለልንና የመስቀሉን መከራ በማስታወስ እጆቻችንን ወደ ቀራንዮ በመዘርጋት ለእኔና ለእናንተ የዋለልን ውለታና የከፈልልን ውለታ በማስታወስ ዘወትር ስለ መስቀሉ ክብር፣ ስለ መስቀሉ ፍቅር ዘወትር የእግዚአብሔርን ቃል እያስታወስንና መስቀሉን በማስታወስ ይህንን ውለታ የዋለልንና ይህንን ክብር የሰጠንን አምላካችን መድኃኒታችን ኢየሱስ ክርስቶስን እያስታወስን ዘወትር በእርሱ ጥላ ስር እንኖራለን። ይህም በተለይ ሦስቱ ወንጌላውያን ማቴዎስና ማርቆስ ማቴዎስ 27 27 እስከ 43 ላይ እና ማርቆስ 15 16 እነዚሁ ሦስቱ ወንጌላውያን የመስቀሉን ክብር አራቱም እንደዚሁ በተለያየ አቅም የሚችሉትን ያክል የገለጸላቸውን ያክል ስለ መስቀሉ ክብርና ስለ መስቀሉ ኃይል ገልጸዋል። ወገኖቼ አሁን እኔና እናንተ ዛሬ የመስቀሉን በዓል ስናከብር መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ውሎ ለእኔና ለእናንተ የከፈለውን ውለታ በማስታወስ ሊሆን ይገባል። ይህም ደግሞ መስቀሉን መከራ መስቀሉን በማስታወስ የምንኖረው ደግሞ መከራ የተቀበለልን ከመከራ ሊያድነን ነውና እኛ ለሰዎች መከራ የከበደባቸውን መከራ የሚያቀል ሰው መሆን እንዳለብን፣ ለሰዎች መከራ ሳይሆን ደስታ መሆን እንዳለብን፣ ለሰዎች ብርታት እንጂ ድካም አለመሆንን የመስቀሉ ክብር እኔና እናንተን ይህንን በዚህ እንድንኖር ይገልጸናል። በተለይ መስቀል ኃይላችን ነው። መስቀል የዓለም ሁሉ ብርሃን ነው። በመስቀሉ ሰላምን ሰበከልን። ነገር ግን እኛ ለምናምንና በመስቀሉ ጥላ ስር ለምንኖር ሕይወትና ሰላም ነው። መስቀለ ክርስቶስን በምናስታውስበት ሰዓት ላይ የኔና የእናንተ ሰላም የተመለሰበትን ማስታወስ ነው። በመስቀል ላይ የዋለና በመስቀል ላይ የከፈለልን ሁኔታ ደግሞ እኛ በምድር ላይ በጥቂቱ ነገር ምንም በማይመጥንና ወይም ለእርሱ ክብር በምንሰጥበት ሰዓት ላይ እኔና እናንተ እንከብራለን። እርሱ እከብር አይል ክቡር ነው። እቀደስ አይል ቅዱስ አምላክ ነው። እርሱ ዘመናትን ፈጥሮ በዘመናት ውስጥ የሚኖርና ዘመናትን አሳልፎ በእኔና በእናንተ ውስጥ ዘወትር አብሮን የሚኖር ነው። የሚያኖርንም ነው። እንድንኖርም የፈቀደ ነው። መስቀሉን የምንገልጸው ወይም የመስቀሉን ክብር የምንገልጸው እርሱ እኔና እናንተ ያደረገልን ፍቅር ለሰዎች ፍቅር በመስጠት ነው። ይህንን የምናደርገው ደግሞ ያለ ጥርጥር በእውነት ነው፣ በእምነት ነው። የምንገልጸው እዚሁ ዘወትር አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እስከተሰቀለና ይህንን ዘተንሥአ የሚለው ድረስ በዚህ ሰዓት ላይ እየተመላለሱ የእግዚአብሔር ሰዎች የማይሞተውና ቅዱሱ አምላክ ወይም በመስቀል ላይ ውሎ ለእኔና ለእናንተ የከፈለልን አምላክ ውለታው በምንም አይደለም የሚገለጸው ቅዱስ እግዚአብሔር በማለት ነው። ነገር ግን እርሱን የሚወድና በእርሱ የሚኖር ዘወትር ራሱን ክዶ ወይም የሚኖርበትን ዓለም ተጸይፎ የመስቀሉ ክብርና በመስቀል ላይ የዋለልን ውለታና የከፈለልንን ምስክር ሆነን ዘወትር እንድንኖር ነው። ነገር ግን መስቀሉን ተሸክሞ ይከተለኝ ብሎ ሲያስተምረን በእጃችን የምንይዘውን ወይም የምናንጠለጥለውን ወይም ሰይጣን ድል የምንነሳበትን ምልክታችን የሆነውን አርማውን ብቻ አይደለም፣ መከራ መስቀሉ በልቦናችን ተጽፎ እንዲኖር ማለት ነው። ወገኖቼ ብዙዎቻችን መስቀሉ በዓይናችን የምናየው ወይም በአንደበታችን በአንገታችን አንጠልጥለው ነው የምንሄድ መስቀል እርሱ ክርስትናውን የምንመለከትበትና ወይም ምልክታችን የሆነውን ነገር እዘን የምንታይበት ነው። ነገር ግን በልቦናችን ውስጥ መስቀሉ ያ ያንጠለጠልነው መስቀል ሳይሆን ክርስትናውን ወይ ክርስቲያን የሚሆነው እኔና እናንተ ውስጥ የተንጠለጠለው በፍቅረ እግዚአብሔር ያደረብንና ወይም በፍቅረ እግዚአብሔር የተለየው ልቦናችን ዘወትር በመስቀሉ ጥላ ስር እንድንኖርና የመስቀሉ ፍቅር እንድንገልጽ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ሰዓት ላይ እኔና እናንተን በዕለተ ዓርብ ጥንተ ስቅለቱን በምናከብርበት ወይም ስለ መስቀሉ ክብር በሚነገርበት ሰዓት ላይ መስቀል መመኪያችን ነው። መስቀሉ ላይ በሚውልበት ሰዓት ላይ አምላካችን መድኃኒታችን ኢየሱስ ክርስቶስ መስቀል ላይ ሆኖ የሚመለከተን እኔና እናንተን ነው። በተለይ በመስቀሉ ጥንት ጠላታችንን ድል እንድንነሳና በመስቀሉ ዲያብሎስን እንድናሸንፍ መስቀሉ የአሸናፊነትን ምልክት ሆኖ በእኔና በእናንተ ልብ ውስጥ ይኖራል። የመስቀሉ ኃይል መሪያችን ሆኖ ይኖራል። ይህንን በመመካትና ወይም ይህንን በመግለጽ በልቦናው ውስጥ የተከፈለለትን ሁኔታ የሚያስታውስና ወይም እግዚአብሔር የገለጸለት የእግዚአብሔር ወዳጅ ሐዋርያው ቅዱስ ጳውሎስ ሌላ ትምክህት ከመስቀሉ ክብር በስተቀር በልቦና ውስጥ የለም። ይህንን በልቦናው አስቦ ነገር ግን በጽሑፍ የምንመለከተውና የምናየው ደግሞ ከመስቀሉ ክብር በስተቀር ሌላ ትምክህት ከኔ ይራቃል። ምክንያቱም ይህንን ረቂቅ ነገር ስንመለከተው አምላካችን መድኃኒታችን ኢየሱስ ክርስቶስ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ከፍታ ስላለውና ልዩ ስለሆነ ነው። የሁሉ መከራ መስቀል የተከፈለውና ወይም በዚህ ውስጥ እንድንኖር ያደረገንና ይህንን የተከፈለልን ሁኔታ በማስታወስ በእሱ ጥላ ውስጥ እንድንኖርና በመስቀሉ እንድንጠለል ይወደናል። እኛም ለእግዚአብሔር ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ምልክቶች ሆነን የምንኖረው ወይም የመስቀሉን ክብር የምንገልጸው ዓለምን እንዴት እንዳዳነና ቅድመ ዓለም የነበረ አሁንም ያለ ወደፊትም ዓለምን አሳልፎ የሚኖር አምላክ እነሆ ተሰቀለ፣ የዓለም ቤዛ ሆነ፣ በመስቀሉም አዳነን፣ ከሞትም ነፃ አወጣን። ዲያብሎስንም ድል ነሳ ነው፣ በመስቀሉ አመለጥን። በመስቀል ጠላታችንን ዲያብሎስን ጠርቆ አሰረው፣ እግር አስራሱን ቀጥቅጦ አስገዛልን። በመስቀሉ እኔና እናንተን ሕይወት እንዲኖረን አደረገን። በሕይወት የመኖራችን ምስጢርና የምንኖርበት ሕይወት ትልቁ ነገር የተከፈለልንና ወይም እርሱ እንድንኖር ያደረገን የመጀመሪያው የመስቀሉና በመስቀል ላይ መዋሉ ሕይወት ሆኖ በእኔና በእናንተ ሕይወት ላይ ሕይወትን ሰጠን። ለመስቀሉ ክብር ከዋክብት ረግፈዋል። በሰማይ ዙፋን ላይ የዘረጋቸው ከዋክብት እርሱ እንደፈጠራቸውና እርሱ ወደዚህ ዓለም እንዳመጣቸው ስለሚያውቁ አስገኛቸውና ወደዚህ ምድር ያመጣቸው ወይም ብርሃን ለሰው ልጆች ሁሉ እንዲሆኑ የፈጠራቸው መሆናቸውን በማወቅ ፈጣሪያቸው በመስቀል ላይ በሚውልበት ሰዓት ላይ እነሱ ብርሃናቸውን ነስተዋል። ብዙ ጊዜ ተደጋግሞ የሚነገረው ከዋክብት ረግፈው እንደ ሸማ ተነጥፈዋል። ይህ ሁሉ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለከፈለልን ውለታ ወይም ይህንን ላለማየትና ሐዘናቸውን ለመግለጽ ነው። ወገኖች፣ ዛሬ የምንኖርበት ዓለም ያለንበት ጊዜና ሰዓት በመስቀል የከፈለልንን ባለውለታችንን በመርሳት ጊዜያዊ ነገር ባደረገና ወይም በጊዜያዊ በምንኖርበት ዓለም ላይ በመሳብ የተከፈለን ሁኔታ ወደኋላ በመተው ስንጠፋና ስንመሰቃቀል እንዲሁ በሚያልፈው ዓለም ስንርመሰመስ እንታያለን። ወገኖቼ፣ ያለንበት ጊዜ ዛሬ ጠዋት ብንኖር ከሰዓት የለንም።
እንዲሁ ትናንትና ነበሩ እንጂ ዛሬ አሉ የምንባልበት ጊዜም አይደለም። ይህም ቤዛ ኩሉ ዓለም መድኃኔ ዓለም ኢየሱስ ክርስቶስ የዓለም ሁሉ መድኃኒት የሆነው ዘወትር የመስቀሉን ፍቅር እያስታወስ እንድንኖር ይነግረናል፣ ያስታውሰናል። ዓለም ምቹ እንዳልሆነች ማለት ነው። ራሱ የፈጠራት ዓለም ለእርሱ አልተመቸችም፣ ለማንም አይመችም። ዓለም ነዋ። ነገር ግን ይህን ምቾታችን ለመመለስና ወይም የምንኖርበትን ለማመቻቸት እንድንኖር ስለፈቀደ በመስቀል ላይ ውሎ አምላካችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተን ከበደል ነፃ አወጣን፣ ከሞት ወደ ሕይወት መለሰን። በመስቀል ላይ ውሎ ለእኔና ለእናንተ ግን መስቀሉ ለእኔና ለእናንተ ሰላም እንዲሆን አበሰረ። ድህነታችን እንዲመለስ አደረገን። የመስቀሉ ክብርና ፍቅር በእኔና በእናንተ ላይ ጸንቶ ለዘላለም ይኖር። አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን።